ጸጋና ሰላም የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በተለያየ የምድር ጫፍ ሆናችሁ ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ እጅግ አድርጌ የምወዳችሁ ቤተሰቦቼ ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። ቪዲዮን ቶሎ ቶሎ tap tap፣ copy link፣ share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር እጠይቃለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ይሄ ኔትወርክ ጉዳይ ትንሽ manage ማድረግ አልቻልኩም። ከኔ አቅም በላይ ሳይሆን አይቀርም። So በነፃነት ወደ እናንተ መጥቼ በልብ ያለውን እግዚአብሔርን ሀሳብ እና ፈቃድ ማስተማር አልቻልኩም። በጣም በከፍተኛ ሁኔታ challenge እያደረገኝ ነው ያለው። So እስቲ ቪዲዮን ቶሎ ቶሎ share አድርጉልኝ። ምናልባት ዩቲዩብ ላይ እየተቋረጠ ነው right now። ፌስቡክ ላይ እና ቲክቶክ ላይ ሁለቱ ላይ I think ያለ ይመስለኛል። ድምፄ ይሰማችኋል? ዩቲዩብ ላይ already totally ተቋርጧል። I think ፌስቡክ ላይ ያለው መሰለኝ። ቲክቶክ ላይም ሳይቋረጥ አይቀርም። Already ዩቲዩብ ላይ ያው ማየት ስላለባችሁ ነው እና ይኸው end stream እያለኝ ነው። See try again እያልኩት ነው። ማገልገል አልተቻለም። I think ቲክቶክ ላይ የለውም አይደለ? ፌስቡክ ላይ ያለው ይሰማል ድምፄ? እህት ወንድሞቼ ፌስቡክ ላይ ያላችሁ። ቲክቶክ ላይም ቆሟል totally። ዩቲዩብ ላይ ቆሟል። I think ፌስቡክ ላይ ነው መሰለኝ ያለሁትኝ። ክርስቲያን ምልክት እስኪ ስጭኝ። ድምፄ ይሰማል? ምናልባት ፌስቡክ ላይ። ቲክቶክ ላይ ድምፄ ይሰማል? ወንድሞቼ እህቶቼ፣ እስኪ ቪዲዮን tap tap copy link አድርጉት። Connection ኑ በጣም፣ thank you ክርስቲያን፣ thank you፣ ይሰማል። FB thank you። So ዩቲዩብ ላይ የለውም።
ዩቲዩብ ላይ እና ቲክቶክ ላይ የለውም ማለት ነው። FB ላይ ነው ያለሁት ማለት ነው። በጣም ነው እየረበሸኝ ያለው። Concentrate አድርጌ የእግዚአብሔርን ፍቃድና ሀሳብ ማገልገል አልቻልኩም። Already እዚህ ቤት ከገባሁበት ቀን ጀምሮ በከፍተኛ ሁኔታ connection challenge እያደረገኝ ነው የሚገኘው። So ምንም አማራጭ የለኝም። አሁንም እዚህ በፌስቡክ ላይ ላሉ ቤተሰቦቼ እናንተ ቪዲዮን ቶሎ ቶሎ share አድርጉት። አዝናለሁ፣ ምክንያቱም ለማስተማር ነው ወደዚህ ስፍራ የመጣነው። ይኸው እዩት። ምንም መግባት ማገልገል አልቻልኩም። ይኸው try again በእናንተ ፊት ነው። ይኸው try again የምለው ከመሽከርከር ውጪ ተመልሶ አይገባም። ይኸው end stream እያለኝ ስለሆነ አቋርጬ ለመውጣት ተገድጃለሁ። ዘግቼ ወጥቻለሁ። አንዱ ይሄ ነው። ሁለተኛ ቲክቶክ ነው። ቲክቶክም ይኸው no። ስለዚህ ቲክቶኩንም ዘግቼ ወጥቻለሁ፣ በዚህ በ connection ምክንያት ማለት ነው። So ፌስቡክ ላይ ላላችሁ ቤተሰቦቼ ይህን ድምፅ ዩቲዩብ ላይም ዘግቼ ስለማስቀምጠው ፕሮግራሙ መካሄድ ወይም መከናወን ያለበት በሁሉም platform ስለሆነ ይህንን አገልግሎት ደግሞ መቀጠል እንዳንችል connection በጣም በከፍተኛ ሁኔታ challenge እያደረገን ስለሆነ የሰማይ አምላክ እግዚአብሔር ይባርካችሁ። ይሄን ድምፅ የምትሰሙ እህት ወንድሞቼ፣ በተለያየ ምድር ጫፍ ያላችሁ እግዚአብሔር ሞገስ ቢሆናችሁ፣ እግዚአብሔር ቢረዳችሁ፣ ያው በፊት ለፊታችሁ ሁለቱንም ዘግቼ ወጥቻለሁ፣ ቲክቶኩንም ዩቲዩቡንም ማለት ነው። እንደ አጋጣሚ እንግዲህ ፌስቡክ ላይ እየሰራ ነው still፣ እግዚአብሔር ይመስገን። ምክንያቱም በሁሉም strong የሆነ ኔትወርክ ስለሌለ በሁሉም ማሰራጨት አልቻልንም ማለት ነው። አሁን አንዱን የፌስቡኩን ብቻ እያገለገለ ስለሆነ አንዱ ላይ ብቻ ነው ሙሉ energy እየተጠቀመ ያለው፣ የኔትወርክ አቅሙን ማለት ነው። So ከኢትዮ ቴሌኮም የተሻለ የሳፋሪ እንደሆነ መረጃ ሰጥተውኛል እና እሱንም agent ኦች ድረስ ሄጄ ለማናገር ሞክሬያለሁ። ባናገርኳቸው መሰረት የሰጡኝ መረጃ አለ። So ወደ 20 ምናምን ሺህ ነው የሚፈጀው። እሱን fix እናርግ፣ እናስተካክል። ከዛ አገልግሎታችን ሳይቆራረጥ እንዲቀጥል ሁላችሁንም advice አደርጋችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ሌላ ትናንትና ስናገር ነበረ፣ ብዙዎቻችሁ እንደሰማችሁት የአንድ PC ብናገኝ፣ actually ካሜራማኖቹ ምንድን ነው ያሉት? አንድ ቦታ የሚቆም ካሜራ አንተ ላይ focus የሚያደርግ በ cable ከ PC ው ጋር ተገናኝቶ በ PC እና በካሜራው አማካኝነት የቀጥታ ስርጭቱን ለሁሉም ሰው ማገልገል የምትችልበትን simple የሆነ መንገድ መጠቀም እንችላለን የሚል ካላቸው እውቀት አንጻር ይሄንን መረጃ ለእኔ ሰጥተውኛል። ስለዚህ እግዚአብሔር ከረዳችሁ ተባብረን በዚች 3-4 ቀን ውስጥ በአንድ ሳምንት ባልሞላ ጊዜ ለእኛም በረከት ስለሆነ ለብዙ ሰዎች ደግሞ የመጽናናት ምክንያት ጌታ ስለሚያደርገን ሰዎች በነፃነት እየደወሉ የእግዚአብሔርን ጸጋ መካፈል እንዲችሉ እናንተም መካፈል እንድትችሉ so ጥሪ አቀርብላችኋለሁ። አንድ መሳዬ ሻሎም ወዳጄ እንደምነህ? እንግዲህ ከአንተ ጋር communicate እንደሚያደርግ ሰው ላውራ። ማገልገል አልቻልኩም መሳይ ወዳጄ። ስፍራውን እግዚአብሔር አሳልፎ ሰጥቶናል። በጣም ቆንጆ ስፍራ ነው። ሰዎች already ትላንትናም ዛሬ ከነጋም ደውለው appointment እየያዙ ነው። ነገ ለእነሱ ሙሉ ቀን እሰጣለሁ። እዚህ የሚመጡ ሰዎች አሉ። Almost ወደ ዘጠኝ ሰዎች ቀጠሮ ይዘዋል ለነገ። እግዚአብሔር ክብሩን ይውሰድ። ነገር ግን እናንተን ማገልገል አልቻልኩም። ሁለት ጥያቄ፣ አንደኛ ጥያቄ ከእናንተ የቀረበው ምንድን ነው? በአንድ ስልክ ብቻ ነው ሰዎችን communicate የምታደርገው፣ ስለዚህ ወረፋ አይደርሰንም ነው። በአንድ ስልክ ብቻ እንዳይሆንና ስልኮች ነፃ የሚሆኑበትን ነገር ደግሞ ካሜራማኖችን ሳማክር አንድ ቋሚ focus አድርጎ እላይ ላይ የሚቆም፣ እኔ ላይ focus የሚያደርግ አንድ በ stand የሚቆም ካሜራ እና አንድ የካሜራው quality ጥሩ የሆነ ላፕቶፕ ቢኖር ስልኮቹ ነፃ የሚሆኑበት መንገድ አለ ስላሉኝ፣ ይሄን ድምፅ የምትሰሙ በተለያየ ምድር ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን የምትችሉትን ጥቃቅን ነገር በማድረግ እቺን የጎደለችዋን ነገር አሟልተን አገልግሎታችንን ብንቀጥል ምን ይመስላችኋል? So እንደዛ ማድረግ የማንችል ከሆነ ይሄው እንደዚሁ አይነት መቆራረጥ ያለበት፣ በነፃነት እናንተን ማገልገል የማልችልበት ነገር እየጨመረ ስለሚመጣ፣ በዚህ ደግሞ ምክንያት ቀኖቻችንን lose ነው የምናደርገው። Because የ3 ወር ነው እዚህ ቤት የከፈልነው። So እያንዳንዱን ቀን መጠቀምና መገልገል ስላለብን፣ እግዚአብሔር በዛ ውስጥ ደግሞ መስራት የሚገባውን የከበረ ነገር እንዲሰራ አብረን ሰራተኛ በመሆን የእግዚአብሔርን ፍቃድ እንድናገለግል አሁንም በድጋሚ ጥሪ ለዚህ ቤተሰብ አቀርባለሁ፣ ለባማ ሚዲያ ቤተሰብ ማለት ነው። ስለዚህ ብዙ በጣም extra የሆነ ነገር የለብንም። እግዚአብሔር ይመስገን፣ በጣም ትልቁ ነገር ተሸፍኖ እግዚአብሔር ሞገስ ሆኖ አሸንፈን እዚህ ደርሰናል። አንድ ቋሚ ካሜራ፣ አንድ ቆንጆ ላፕቶፕ እና የዋይፋይ፣ ሳፋሪ የሚባለውን ዋይፋይ ማግኘት የምንችል ከሆነ በነፃነት የእግዚአብሔርን ሕዝብ ማገልገል እንችላለን። እና 8500 ብር ነው እንትኑ የሚሸጠው፣ ይሄ router ኡ ባለ ሁለት አንቴና። ከዛ የአንድ ዓመት ብንከፍልበት ኢንተርኔቱን almost ወደ 21 ሺህ ብር ወይ 22 ሺህ ብር ነው cost ሊያደርገን የሚችለው እና very easy። So ይህንን ማድረግ የምትችሉ ሰዎች፣ ካሜራ መግዛት የምትችሉ ሰዎች፣ ሶስት አራት ሆናችሁም share ብታደርጉ ያን ነገር ማድረግ ብንችል፣ used ራሱ ካሜራ ብንገዛ ይቻላል። ይሄ Mark 4 ምናምን የሚሉት አለ አይደል? Used ኦች ይሸጣሉ እዚህ ከተማችን ላይ። እነሱንም መግዛት ብንችልና ይሄንን challenge ደግሞ መቅረፍ ቢቻል ሰዎች በነፃነት የእግዚአብሔርን ጸጋ እንዲካፈሉ ምክንያት ይሆናል። እዚህ ቢሮ ውስጥ ተቀምጬ ሰዎች እኔን ደውለው ማግኘትም even አይችሉም። በጣም ብዙ ስልክ ከዚህ ስወጣ ነው missed call ኦች ወደ እኔ የሚመለሱት ማለት ነው። Because ground ስር ስላለን I think እንግዲህ የህንፃው load ምናምን ይመስለኛል፣ area ውም ቦታውም አካባቢውም ሊሆን ይመስለኛል። እና ሰዎች በዋትሳፕ ቫይበር ላይ ደውለው እኔን ማግኘት even አይችሉም። እና ስወጣ voice ኦች ነው የምከፍተው። So Prophet ጆሲ ስልክ ዝግ ነበር፣ ringing አይልም፣ calling ነው የሚለው፣ so ማግኘት አልቻለም ምናምን እያሉ ሜሴጆች እያስቀመጡልኝ ስለሆነ ስልኬን ዘግቼ እንዳልሆነ እና ያው የምሄድበት ሌላ ስፍራ ስለሌለኝ፣ ይሄ የጸሎት ቦታ ስለሆነ በዚህ ስፍራ ረጅሙን ሰዓት ስለማሳልፍ እየጸለይኩ ስለነበረ፣ እዚህ ቦታ ላይ ደግሞ ይሄ የኔትወርክ ችግር ስለገጠመን ይሄንን ነገር መቅረፍ ብንችል፣ ቢስተካከል ነገሮች መልካም ይሆናሉ። ዛሬ ሰኞ ስለሆነ፣ agent ኦች ክፍት ስለሆኑ፣ ድምፄን የሰማችሁ ሰዎች በእስራኤል ሀገር፣ በአረብም በአፍሪካም ሀገር ያላችሁ፣ በአውሮፓ፣ አሜሪካ፣ በተለያየ ምድር ጫፍ ያላችሁ የኔ ተወዳጆች ቤተሰቦቼ ይህን ነገር ብናስተካክል መልካም ነው የሚል ሀሳብ ወደ እናንተ ይዤ በዚህ ማለዳ መጥቻለሁ። ያም ብቻ ሳይሆን ያው እንደነገርኳችሁ እነዚህ ሶስት ስልኮች አሉ። ይኸው ሁለቱ ሳምሰንግ ናቸው፣ አንዱ አይፎን ነው። አሁንም የገባሁትኝ በሳምሰንግ ነው፣ አራተኛ ስልክ። ስለዚህ እኔ ሁል ጊዜ ስገባ ሰዎች በዩቲዩብ እኔን ማግኘት የሚፈልጉ በዩቲዩብ እንዲያገኙኝ፣ በቲክቶክ የሚያገኙኝ በቲክቶክ የእግዚአብሔርን ቃል እንዲሰሙ፣ ፌስቡክ ላይ ያሉ በፌስቡክ የእግዚአብሔርን ቃል እንዲሰሙ በሶስት ስልክ ነበር እኔ live የምገባው እስከ ዛሬ ይህን ሁሉ ዘመን ማለት ነው። ግን ደግሞ ሶስት ስልክ ደርድሮ live ከመግባት ይልቅ አንድ ካሜራና አንድ ላፕቶፕ አስቀምጦ simple በሆነ መንገድ በሶፍትዌር አማካኝነት በሁሉም platform ላይ ስርጭቱ የሚካሄድ ከሆነ ስልኮች ነፃ ይሆናሉ። ስልኮች ነፃ ሆኑ ደግሞ ማለት በፈለጋችሁት የስልክ አማራጭ ደውላችሁ በዋትሳፕ video call ም whatever የእግዚአብሔርን ጸጋ በነፃነት መገልገል መካፈል ትችላላችሁ። ስለዚህ ዛሬም ጌታ ሞገስ ሆኖ ነው እንግዲህ ሌሎቹ ስለተቋረጡ በአንዱ ፌስቡክ ላይ ብቻ እየሰራ ያለው። ገና ይሄንንም ፌስቡክ ላይ ያለውን download አድርጌ ዩቲዩብ ላይ አስቀምጠዋለሁ ማለት ነው። ስለዚህ ይሄን ድምፅ የምትሰሙ please just እግዚአብሔር በረዳችሁ መጠን ከጎኔ በመቆም አብረን ደግሞ ይቺን በጣም simple የሆነችዋን ችግር ቀርፈን ለብዙ ሰዎች የበረከት ምንጭ እንሁን የሚል አጠር ያለ መልእክት ላስተላልፍ በዚህ ያለው። ይሄው እግዚአብሔርን ቃል አዘጋጅቼ ልሰብክ ላስተምር በስልክም የጸሎት አገልግሎት ልሰጥ ነበር በዚህ ያለሁትኝ፣ ግን ያለው ኔትወርክ እንዳገለግል ፍቃድ አልሰጠንም ማለት ነው። Challenge እያደረገን ስለሆነ እንደዚህ አይነት ችግሮች ሲፈጠሩ ችግሮችን እየፈታን እየፈታን የምንሄድ ከሆነ ነገ ከነገ ወዲያ ያለምንም የኔትወርክ መቆራረጥ ለብዙ ሰዎች የበረከት ምንጭ እንሆናለን የሚል እምነት አለኝ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጌታ ሞገስ ይሆነኛል። አመሰግናለሁ። ጸልዩልን። በነገር ሁሉ ከጎናችን በመቆም አበርቱን። ባማ Holy Fire International ቤተክርስቲያን እግዚአብሔር ቢረዳት በቅርብ ጊዜ ደግሞ በአደባባይ በ church ደረጃ ደምቃ ትወጣለች። ክብሩን መንፈስ ቅዱስ ይውሰድ። ዘመናችሁ ይባረክ። Love you so much። ቀናችሁ ብሩክ ይሁን። ይሄን ድምፅ የሰማችሁ ሰዎች ዘግይታችሁ የምትገቡ ኤርትራውያን፣ ኢትዮጵያውያን ደውሉልኝ፣ communicate አድርጉኝ። በምትችሉት ሁሉ አቅም ዘር በመዝራት አብራችሁኝ ቁሙ። እቺን በላፕቶፕ እና በካሜራ setup ኡን ካስተካከልን በኋላ ስልኮችን ነፃ አድርገን ደግሞ በነፃነት የእግዚአብሔርን የከበረ ወንጌል ይዘን እንመጣለን። ጌታ ኢየሱስ ዘመናችሁን ይባርክ። I hope ትደውሉልኛላችሁ ብዬ ተስፋ አድርጋለሁ። እጠብቃችኋለሁ ሙሉ ቀን ማለት ነው። ዛሬ ነገሮችን ማስተካከል ከቻልን ዛሬውኑ ገዛዝቼ ማስጀመር እችላለሁ። ሳፋሪ የሚባለውን የ network access ማለት ነው። ነገም ከሆነ ነገ እንደዛ ብቻ። Anyways በሰራበት ቀን active ሲሆን ወደ እናንተ ያለመቆራረጥ እመጣለሁ። እግዚአብሔር ያክብርልኝ። ዘመናችሁ ይባረክ። ሻሎም።